بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። أحبتي في الله، إن شاء الله تعالى ጥያቄዎቻችሁን ለማብራራት እሞክራለሁ። ታችን በኦዲዮ ነው የጠየቀችው። እኔ ያገባሁትና የልጄ አክስት ያገባችው ዘመዳሞች ናቸው እና ወንድሟ ፍቺ አላት። ምክንያቱም ሚስቴን ያገባ ቤተሰብን ማግባት የለብሽም ብሎ እና አሁን ትዳሬን ያፈረሽው አንቺ ነሽ፣ አንቺ ባታገቢ ኖሮ እኔ ትዳሬ አይፈርስም ነበር ብለው ተጣልተዋል፣ ግን አልተፋቱም። እና ይህ ነገር እኔ ትዳራቸውን እንዳፈረስኩት ይቆጠራል፣ ወንጀል ይሆንብኛል ወይ ትላለች እህታችን። ሐቂቀተን ይሄ ጀህል ነው። አንድ ሰው ሚስቱን አልፈልጋትም ብሎ ከፈታ በኋላ ወንድሙ ቢያገባት ለምን አገባት ወንድሜ ብሎ ማለት የለበትም። ወንድሙ ቢያገባት ይችላል። ያጎቱ ልጅ ቢያገባት ይችላል። ወንድሙ ቢያገባት ይችላል። ከላስ ኒካሁን ካወረደ ሰውየው የእናቱ ልጅ ወንድሙም አይከለከልም ለጋብቻ አበደን። ይሄ የጀህል ጉዳይ ነው፣ እንኳን የራቀ ዘመድ። ስለዚህ አለማወቅ ነው። አንቺ ትዳራቸውን ያፈረሽ የለም፣ ትዳሩ ከተመቸሽ መቀጠል ነው። እነሱም ትዳሩ ከተመቻት ያቺ ሴትየዋ መቀጠል ነው። አልፈልግም እፈታለሁኝ፣ ወንድሜ ከሚቀየም እፈታለሁ ብላ ካለች ትፈታ፣ የራሷ ጉዳይ ነው እንጂ አንቺ ከእሷ ትዳር ውስጥ የገባሽበት አንድም ነገር የለም በጭራሽ። እወቁ። አንድ ሰው ሴትየዋን አልፈልግም ብሎ ከፈት በኋላ ወንድሙን ማግባት ትችላለች። ወንድሙን፣ ምክንያቱም ያቺ ሴትዮ አጅነብይ ናት። ኸላስ አባትየው ብቻ ነው፣ የልጁ አባት ብቻ ነው ማግባት የማይችለው እንደ ሸሪዓው። ስለዚህ ይሄ የእሷ ድክመት ነው። ሌላ ባል ነበረኝ እዚህ ሀገር፣ አንድ ልጅ ወልጄለታለሁ። ልጅ አለችን። ለልጅቱ አይረዳም። ከዚህም ሀገር ወደ ሀገር ስልካት 5 ሳንቲም አልረዳኝም። ምንም ቀለቧንም ምንም ነገር ያደረገላት ነገር የለም። ነገር ግን እኔ እየዋሸሁኝ ብር እየሰጠሁት ልብስ ግዛ እላለሁ። ቤተሰቦቼ እሱ እንደሚገዛ እሱ እንደሚያደርግላት ነው የሚታወቀው። እኔ ደግሞ ሁልጊዜ መዋሸቱ ፈራው፣ ሐራም ይሆንብኛል ብዬ እና የልጅቱን ቀለብስ ልብስስ የመግዛት ኃላፊነት የለበትም ወይ የሚል ጉዳዩ በተቃራኒ ነው። እናንተ የምትሄዱት ኃላፊነት ያለው በባል ላይ ነው። ኃላፊነቱ የልብሷም ይሁን የቀለቧ እሱ ላይ ነው። ስለዚህ እናንተ በአክስት ነው። አሁን አንቺ ልጅቱ እንዳትቀየም ቤተሰቦቼ ከሱታ ላይ አይሰጥም ብልና ልጅቱ እንዳታዝንብኝ እንዳትቀየምብኝ ጥሩ ነው፣ ሀሳብሽ ጥሩ ነው። ወላኪን እሱ ደግሞ ይሄ ግዴታው ነው። ልጅቱንም መስጠት ለሱ ራሱ አሳድግ ብለሽ መስጠት ትችያለሽ። አንቺ የማሳደግ ግዴታ የለብሽም። ስለዚህ የምትዋሽበትም ነገር የለም። አትዋሽ። ቤተሰቦችሽም ደግሞ ከሰው ከተቀበሉት ይቀበሉት። ስለዚህ ይሄ መዋሸትሽ ትክክል አይደለም። ውሸት ሐራም ነው፣ አስለን አይዋሽም። ሌላው አዲሱ ባል አግብቼ ነበር ትያለሽ። አዲስ ባል አግብቼ ነበርና ኒካህ ከመታሰራችን በፊት የተወሰነ ብር አበድሪ ብሎ አበደርኩት። ብር ሳበድረው እህቴ ታገባለች ብሎ ነው የተበደረኝና ኒካህ ከታሰርን በኋላ ስጠኝ ስለው እምቢ አለ እና እንኳን ብርሽ ዛትሽም የኔ ነው ብሎ አለኝ። አሃ እኔማ በዚህ ጉዳይ ላይ መጀመሪያም ቃል ተግባብተናልና በብር ጉዳይ አገር እንጂ እዚህ አንተዋወቅም ተባብለን ነበረ ብዬ አልኩት። እስካሁን አልተገናኘንም እና ብሬን ስጠኝ ስለው 2000 ሪያል ነው የሰጠሁት።
ጥሎሽ፣ ይሄማ ጥሎሽ ነው አለኝ ትላለች። 20,000 ብር ነው መህር የተደረገው ነው የምትለው። ብድር ብድር ነው፣ ይሄ ትክክል አይደለም። ሌላው ጥሎሽ የሚባለው ደግሞ አንቺን ለኒካህ የሰጠሽን ገንዘብ ካለ አንቺ አልፈልግም ከሱ ጋር መኖር አልፈልግም ኸላስ ብለሽ እስካልሽ ድረስ ያንን ለመህር የሰጠሽን ገንዘብ ኩሉዕ ነው። ኩሉዕሽን ሰተሽ ገንዘብሽን ሰተሽ መፈታት ነው። በሰላም ከሆነ ሳትገናኙ ከሆነ የተፋታችሁት ግማሽ መህር ሰጥቶሽ ግማሽ መህር መውሰድ ነው ያለበት፣ ባይገናኝሽ እንኳን። እና እሱ መሬቴንም ነበረኝ ያንንም የኔ ነው ይላል። ብዙ ነገር ፈራሁኝ፣ በኋላ ሌላ ጭቅጭቅ ይመጣብኛል ብዬ ነው የምትለው። አላህ እንግዲህ ሂዳያ ይስጣቸው። ሐቂቃ እንደዚህ የሚያደርጉ ሰዎች እንዴት ምን አይነት አቅል እንዳላቸው አላቅም። የሴት ገንዘብ ላይ እንደዚህ የዚህን ያክል እንኳን አንቺ ዛትሽ የኔ ነው እያሉ ሰዎችን እንትን ማለት ማምታታት አላህ ተገቢ አይደለም። አላህ ስብሓነሁ ወተዓላ ሂዳያ ይስጣቸው። እና እህቴ አንቺ ቆም ብለሽ እዩ። የማይሆነሽ ከሆነ ፍች መጠየቅ እችላለሁ ወይ ነው ያልሽው? አዎ ትችያለሽ። ሌላዋ ጠያቂ እህታችን የምሰራባቸው ሰዎች ደመወዜን በየወሩ እያሰቡ ነው የሚሰጡኝ፣ እኔ ወር አልቆጥርም እና አንዳንድ ጓደኞቼ ወርሽን ቁጠር ይሉኛል። ይሄ ነገር እንዴት ይታያል? እንግዲህ ወርሽን ያዢ። አዎ ያኔ ልተእኪድ እንዳያልፍ እነሱ ምናልባት አላህን ፈርተው በወር በወር እየቆጠሩ ሊሰጡሽ ይችላሉ። አንቺ ደግሞ በዚህ መካከል ምናልባት እንዳይረሳ መያዙ አፍዶል ነው። ሌላው የሆነ ብር አስቀምጬ ነበረ፣ 12,000 ብር ነው፣ አመት ሞልቶታል። በሱ ላይ ዘካ ማውጣት ይወጅብብኛል ወይ ነው? አዎ ይወጅባል፣ ይወጅባል። ከሌላው ገንዘብ ጋር አጠጋግተሽ መክፈል ነው። እሱ ብቻ ከሆነ ምናልባት ዘካ ላይወጅብበት ይችላል። ሌላ ለሰዎች ያበደርናቸው ገንዘብ ዘካ ይወጅብበታል ወይ የሚል ጥያቄ ነው። አዎ ይወጅብበታል። የሚሰጧችሁ ከሆነ ሰዎቹ ያንን ገንዘብ አስባችሁ ማውጣት አለባችሁ። የማይሰጧችሁና የምትጠራጠሩ ከሆነ ተውትና ሲሰጧችሁ አውጡ ነው። ሌላው ጥያቄ አንዳንድ ወንዶች ሚስቶቻቸውን ከሌላ ሴት ጋር ሲገናኙ ሚስትህን ፈታህ ወይ ሲባሉ አዎ ይላሉ፣ ፈትቻለሁ ይላሉ። ይህ ኒካህ እንዴት ይታያል የሚል ነው። ሐቂቃ ይሄ ሰውየው ጋር ነው ያለው። ሰውየው ሚስቴን ፈትቻለሁ ሲል እውነቱን ከሆነ ኒካው ተፈቷል። ውሸቱን ከሆነ ግን ከዛብ ነው፣ ውሸታም ነው፣ ከዛብ ነው። ይሄ ሰውዬ ተውበት ሊያደርግና ከዚህ ድርጊቱ ሊቆጠብ ነው የሚገባው። ከፋረቱል የሚን ራሱ ማውጣት አለበት፣ ተውበት ማድረግ አለበት። ውሸታም ነው። አለ ሶሒህ ግን ኒካው አይወርድም ይላሉ ዑለማዎች። ለምን? ውሸቱን ስለሆነ። በተደጋጋሚ የሚመጣ ጥያቄ አለ። አሁንም ስለ ፍች ጉዳይ ነው። አንድ ሰው مكان واحد مجلس واحد ሚስቴን ሶስቱንም በአንድ ጊዜ ፈትቻለሁ የሚል ሰው፣ 7 ጊዜ 1000 ጊዜ ፈትቻለሁ የሚል ሰው እንዴት ይታያል? አስለን እንደዚህ አይነት ፍች የለም። ይሄ ጦላቅ ቢድዒ ነው፣ ቢድዓ የሆነ ጦላቅ ነው። ቢድዓ የሆነ ጦላቅ ደግሞ ዑለማዎች አይወርቅም። ምክንያቱም ይሄ ሙሐረም የሆነ ጉዳይ ነውና ሁክሙ አይያዝም ይላሉ። በነቢዩ ዘመን ዓለይሂ ሰላቱ ወሰላም في مجلس واحد مكان واحد بلفظ واحد ሶስት ጊዜ ሚስቴን ፈትቻለሁ ብሎ ያለ ሰው እብኑ አባስ በዘገቡት ሐዲስ ላይ መልስ ብለውት ማለት ነቢዩ ዓለይሂ ሰላቱ ወሰላም አስመልሰውታል። እንደ አንድ ፍች ነው የሚቆጠሩ፣ እንደ አንድ ፍች ነው የሚቆጠሩ እንጂ ሶስቱም አይወርቅም። አንድ ፍች ነው የሚያዘው እና መልስ ብለውት ነቢዩ አስመልሰውታል ይላሉ። እና ይህንኛው ሐዲስ አቅዋ ነው ይላሉ ዑለማዎች። መጅሊስ ዋሂድ ቢለፍዝ ዋሂድ ሶስቱም አይደለም አንድ ነው የሚፈርሰው። አብዛኛው ዑለማዎች ቢደግፉትም አንዳንዶች ደግሞ ኺላፍ ያደረጉ አልጠፉም። ሌላው ረዳዓን በተመለከተ ነው። ረዳዓ በሀገራችን በገጠሩ ይሰራበታል። ነገር ግን ሸሪዓውን መሰረት አድርገው አይደለም የሚሰሩት።
ገበያ ሲሄዱ፣ የተለያየ ቦታ ላይ ሲሄዱ ልጆቻቸውን አንደኛው ጎረቤት አንደኛው ያጠባል። እና መጠየቅ አለብን ቤተሰቦቻችንን ማን ከማን ጋር ጠብተናል ብለን። እና ያ ረዳዑስ እንዴት ነው የሚሆነው የሚል ነው። ረዳዕ እንግዲህ የታወቀ ነው። 5 ጊዜ ጠግቦ ከጠባ አንድ ሰው አንዲት ሴት እናቱ ትሆናለች። ልጁ የእሷ ልጆች እንዳሉ የእህት ወንድሞቹ ናቸው፣ የጡት ወንድሞቹ እህቶቹ ነው የሚሆኑት። ስለዚህ በትክክለኛ ጠብታችሁ ከሆነ ጠይቋቸው። አዎ አረጋግጣችሁ የጡት ወንድምና እህትነታችሁን አረጋግጣችሁ እንትን ማለት አለባችሁ፣ መሄድ አለባችሁ። ስለዚህ 5 ጊዜ አይሻ በዘገበችው ሐዲስ ላይ 5 ጊዜ ጠግቦ ከጠባ የጡት ወንድም የጡት እህት ይሆናል። ስለዚህ ይህንን ማረጋገጡ አፍضል ነው። የጡት ወንድሞች ጋር ለምሳሌ በአጋጣሚ ብንሸፈናቸው ወይም ብንርቃቸው ከነሱ ጋር ዝምድና መቁረጥ ይሆናል ወይ? በሸክ ጉዳይ ላይ በሸክ ጉዳይማ ሸክ ነው፣ ኸላስ ሳይረጋገጥ የጡት ወንድም ነው ተብሎ አይገለጥም። ነገር ግን ካረጋገጣችሁ የጡት ወንድምነት ካላችሁ ኸላስ። አያም አልበይድ 13፣ 14፣ 15 ይጾማል። ነገር ግን ቢያልፈን 16፣ 17 እያሉ መጾም ይቻላል ወይ ነው? አይቻልም። ኸላስ እነዚህ ሶስቱ ቀናቶች 13፣ 14፣ 15 አለቀ። እዛ ጭማሪም የለም ወደ ኋላም የለም ወደፊትም የለም። ካለፈ አለፈ ነው። የሱና ጾም ነው። ሳላስተውል ቀርቼ የምለብሰው ልብስ ስዕል አለበት፣ የወፍ ስዕል አለበት፣ ህይወት ያሉ ነገሮች እና ስሰግድበት ኖሬያለሁ እና ወንጀለኛ ሆናለሁ። አሁንስ ወደፊት ምን ማድረግ አለብኝ ነው። ወደፊቱን እንግዲህ ካታውቂም አንቺ በስተት ነው። ወደፊቱን አውልቀሽ ያንን ልብስ መጣል አለብሽ። በሱ ሶላት መስገድ የለብሽም፣ እሱንም መልበስ የለብሽም፣ ቤቱም ውስጥ ማስቀመጥ የለብሽም። كل مصور ومصورات في النار لا يدخل الملائكة فيه كلب وصورة። ነቢዩ ዓለይሂ ሰላቱ ወሰላም ያስቆጣቸው ሱራ ቤት ውስጥ ተሰቅሎ አይተው ነው። ስለዚህ ተይ ነው የምንልሽ። እናቴ ትታመማለች እና ጅን ነገር አለባት፣ ታጎራለች፣ የተለያዩ ቦታዎች እንትን እያለች እየሄደች እና በጣም ያማታል። አንድ ሰውዬ አሽራት አለው ከአላህ በታች ብሎ ወስዶ ድቤ እየደባ ይገርፋት ነበር ትላለች። ሱብሃነላህ። አዎ ይሄ እንግዲህ ራሱ ጅን ነው ሰውየው። ይሄ ድቤ እየደባ የሚገርፋት ከጅን ጋር ተማክሮ ተመሳጥሮ ሱብሃነላህ ያሰቃያታል። ባለንጋ ማለት ነው። እየደባ ሸይጣኑ ጋር እየተጫወተ እየጨፈረ በእሷ ላይ በመግረፍና እሷን በማሰቃየት ከሸይጣን ጋር ይደሰቱባታል። ይሄ የሚያሽር ነው እንዴ እህቴ? ይሄ በህመም ላይ ህመም የሚጨምር ነው እንጂ ባለንጋ እየገረፈ የሚያሰቃይ። እነዚህ ሰዎች እኮ የሚገርማችሁ ነገር በጣም ብዙ ነገር ነው የሚያደርጓቸው። ሀታ ግንኙነት ያደርጓቸዋል። እነዚህ እናድናለን እያሉ ዛር እናሷርፋለን የሚሉ ሰዎች በጣም ባለጌዎች እኮ ናቸው። ከሸይጣን ጋር ተመካክረው እኮ ነው ሰውነታቸውን በዱላ በአለንጋ ማለት ነው እየገረፉ የሚያሰቃዩቸው። ሸይጣን ያሰቃያታል። ከዛ ደግሞ ሸይጣኑ ውስጧን እያሰቃየ እንደገና ደግሞ እሱ በአለንጋና በተለያየ በብትር ድቤ እየደባ ሰውነቷን ይደበድባል። ሐቂቀተን ወላሂ ትዝ ይለኛል እናቴ በአለንጋ ስትመታ ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ አላህ ያን ቀን አይመልሰው። ልጅ ሆኜ ትዝ ይለኛል እንዴት እንዳለቀስኩኝ። ወሊላሂ አልሐምዱ ወልሚና ያ ሁላ ለቋት አልሐምዱሊላህ ዛሬ ከዛ ሁላ ነፃ ሆና ነው ያለችው። እና እናታችሁን አታስደብድቧት፣ እናታችሁን አታስደብድቧት። ይሄ ሸይጣንና የሸይጣን ሞግዚት የሆነው ሸይጣን ሞግዚት የሆነው ኢንሲይ ሰው የሆነው የሸይጣን ሞግዚት ሸይጣን ተባብረው ነው እነሱ እናትሽን እያሰቃዩት ያሉት። ስለዚህ አታስክዷት። እሷ ሩቀተ ሸርዕያ አድርጉላት፣ ቁርአን ይቀራባት። መፍትሄው ብቻ ነው።
የአባቴ ልጅ ይዟል ሊሄድ ይችላሉ። ያው ይችላል፣ ምንም ችግር የለውም። አላህ ያሽራት እንጂ ይሄ ፍጹም ስተት ነው፣ ፍጹም ስተት ነው። ሸይጣኑና ሰው የሆነው ሸይጣን እብሊስ፣ የእብሊስ የሸይጣን ሞግዚት ተመካክረው ድቤ እየደቡት ሴቶችን የሚያሰቃዩት የሚገርፉት እንጂ መድኃኒትነት የለውም። ህመም እየጨመረባት ነው የሚሄደው። የአባቴ ልጅ ቢወስዳት እንዴት ይታያል? ነው ይውሰዳት፣